ሰሞኑን በቡሌ ሆራ ዩኒቨርሲቲ ምክንያቱ ባልታወቀ ሁኔታ የመማር ማስተማር ተግባሩ በመቋረጡ የተወሰኑ ተማሪዎች ትምህርታቸውን ትተው ወደ ቤተሰቦቻቸው መሄዳቸው ይታወቃል። ይሁን እንጂ በአሁኑ ሰዓት ተማሪዎቹ ወደ ዩኒቨርሲቲው በመመለስ ትምህርታቸውን በመከታተል ላይ ይገኛሉ። ኢቲቪ ያነጋገራቸውና ከተለያዩ አካባቢዎች የተውጣጡ የዩኒቨርሲቲ ተማሪዎችም በዩኒቨርሲቲው በተወሰኑ አካላት ብሔር ተኮር ግጭት እንዲከሰቱና የመማር ማስተማር ተግባሩ እንዲቋረጥ ቢሞክሩም ተግባሩ ሳይሳካ ቀርቷል ብለዋል።
ያው አንዳንድ አካላቶች ወደ ግቢ ገብተው ያን ነገር የብሔር ተኮር የሆኑ ጥሎችን ለማነሳሳት በሞከሩበት ሰዓት እላማቸውን ለማክሸፍ ኃይል የተወሰነ አንድ ሁለት ቀን የአማራ፣ የኦሮሞ፣ እንዲህ የደቡብ፣ የትግሬ በማለት ለማነሳሳት በሞከሩበት ሰዓት ላይ ትምህርቱ በመቋረጥ ትንሽ የጸጥታ ችግር ስለነበረን በአካባቢው ላይ እስኪረጋጋ በማለት በሴኔቱ ተወስኖ ተማሪዎቹ ወደ ቤተሰቦቻቸው ገብተው በዓልን ውለው እንዲመለሱ ብሎ ሲፈቅዱልን ገብተን ተመልሰን አሁን ከሳምንት በኋላ ግን ትምህርታችንን በአግባቡ በስርዓቱ ጀምረነዋል።
እንደ ሚዲያ እንደሚነገረው የብሔር ግጭት ነበር እየተባለ ነበር። እኛ ጋር ግን ምንም የብሔር ግጭት አልነበረም። ጥያቄ ነበራቸው። ጥያቄያቸውን እየጠየቁ ነበር እና ተማሪውም በዛው ሰበብ እረፍት ፈለገ እና ዩኒቨርሲቲውን እረፍት ጠይቆ ነበር እና ለ2 ሳምንትም እረፍት ተፈቅዶላቸው ነበር። አሁን እግዚአብሔር ይመስገን ወደ ትምህርት ገበታችን ተመልሰናል።
ዋናው ዓላማችን ትምህርታችን በመሆኑ አንድነታችንን በማዳከም የብሔር ግጭት ለመፍጠር የሚንቀሳቀሱ ግለሰቦችን ለሕግ በማቅረብ የበኩላችንን እንወጣለንም ብለዋል ተማሪዎቹ።
ሁሉም ብሔር አንድ ላይ ሆነን እንደ ኢትዮጵያነታችን እንደ ኢትዮጵያ ሆነን ሁላችን ብንማር በጣም ደስተኛ ነኝ። ሁሉም እንደዛ ደስተኛ እንደሚሆኑ ደግሞ እርግጠኛ ነኝ። እኛ ብሔር የሚባል ነገር ውስጣችንም የለም። ማንም የብሔር የሚያነሳ ነገር የለም። የሚፈልጉ አካሎች ደግሞ እኛ ካሁን በኋላ እንደዛ አይነት ነገር ይዞ የሚዞር ሰው ካየን አሳልፈን እንሰጣለን።
ተማሪዎች አንድነታቸውን በማጠናከር የብሔር ግጭት ለመፍጠር የሚንቀሳቀሱ አካላትን እቅድ ማክሸፍ አለበት ያሉት የቡሌ ሆራ ዩኒቨርሲቲ ፕሬዚዳንት ዶክተር ጫላ ዋታ በዩኒቨርሲቲው ብሔር ተኮር ግጭት እንዲፈጠር ሲንቀሳቀሱ በነበሩ ተማሪዎችና የዩኒቨርሲቲው ማህበረሰብ ላይ እርምጃ እየተወሰደ ይገኛል ብለዋል።
ተማሪው እረፍት እንዲወስድ አደረግን። ተማሪው አረፈ፣ ተመለሰ። ይኸው ተረጋግቶ ትምህርቱን ቀጥሏል። ውሳኔያችን ውጤቱ ስታይ ትክክል ነበር ማለት ነው። የሴኔቱ ውሳኔ በዚያ መልክ ነው የሚታየው እንጂ ተማሪ ከግቢ የማስወጣት የማስለቀቅ ጉዳይ አልነበረም። እሱ ሐሰት ነው። በትክክለኛ መረጃ ላይ ያልተመሰረተ ጉዳይ ነው። ሁከቶች በተፈጠሩበት ሰዓት የተወሰኑ ጥፋቶች ተከስተው ስለነበር ወደ 60 አካባቢ የሚጠጉ ተማሪዎች ላይ ከማስጠንቀቂያ የተወሰኑትን ደግሞ ከትምህርት እስከ ማገድ ድረስ በዩኒቨርሲቲው የተማሪዎች የስነ ምግባር መመሪያ መሰረት እርምጃ የተወሰደበት አግባብ ነው ያለው።
በቀጣይ ተማሪዎቹ ትምህርታቸውን በተሳካ መልኩ እንዲከታተሉ ዩኒቨርሲቲው የተሻለ የጸጥታ ስራዎችን እየሰራ ይገኛል ነው ያሉት ዶክተር ጫላ።
የፌዴራል ፖሊስ ጋር፣ ከክልል ፖሊስ ጋር እንዲሁም ከመከላከያ ሰራዊት ጋር በጋራ በመሆን፣ ከአካባቢው ማህበረሰብ ጋር በመሆን፣ ከከተማ ፖሊስ ጋር አብረን በመሆን፣ ሌላው ቀርቶ በዙሪያችን ከሚገኙ የገጠር ቀበሌዎች ታጣቂዎች ጋርም እየተወያየን እየሰራ ነው ያለ ነው።